የሚል አመለካከት ሲኖረው፣ ሐራሙን ነገር ሐላል እንደሆነ አድርጎ ሲሰራው፣ ሐራም እንዳልሆነ አድርጎ አምኖ ሲሰራው ምን ይሆናል? ይሄ ሰውዬ በምንም አይነት መልኩ ከዚህ ተውበት የማድረግም ሆነ ራሱን የመውቀስ አዝማሚያ አይኖረውም። ለምንድን ነው? ሐራም ነው ብሎ አያምንማ። ሐራም ነው ብሎ ካላመነ እንዴት ተውበት ያደርጋል አንድ ሰው?
وذكر فإن الذكرى تنفع المؤمنين وما خلق
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد. ይህ የኪታብ التصفية والتربية ደርሳችን ነው። በዚህ ደርስ ላይ አሁን የምንመለከተው ገጽ 7 ላይ ያለውን ከሐዲቱ ጋር አያይዘው ሸኹ ረሒመሁላሁ ተዓላ የሰጡትን ማብራሪያ ይሆናል። ኢማም አልአልባኒ ረሒመሁላሁ ተዓላ ይህንን ሐዲት ከጠቀሱ በኋላ ኢዛ ተባያዕቱም ቢልዒና ወአኸዝቱም አዝናበ አልበቀሪ ወረዲቱም ቢዘርዒ ወተረክቱም الجهاد سلط الله عليكم ذلا لا ينزعه حتى ترجعوا إلى دينكم። በዒና የሚባለው የሪባ አሻሻጥ ስልት ነው ብለናል። ገጽታውን ይዘቱን ለማየት እንደሞከር ነው ማለት ነው። ኢዛ ተባያዕቱም ቢልዒና በሪባ መሻሻጥ ስትጀምሩ እንደማለት ነው። ሪባ deal ማድረግ፣ በሪባ መሸጥ መለወጥ፣ መቀባበል ስትጀምሩ መለዋወጥ። ወአኸዝቱም አዝናበ አልበቀር የከብት ጭራን ይዛችሁ ስትከተሉ፣ ወረዲቱም ቢዘርዒ እንዲሁም በአዝርዕቶች ተብቃቅታችሁ ያንን ወዳችሁ ስትቀመጡ፣ ወተረክቱሙል ጂሃደ በአላህ መንገድ ላይ መታገልን ስትተዉ፣ ሰለጠ ላሁ ዐለይኩም ዙለን አላህ ስብሓነሁ ወተዓላ በእናንተ ላይ ውርደትን ይሾምባቸዋል። ላ የንዚዑሁ ይህንን ውርደት ከእናንተ ላይ አያነሳውም፣ ሐታ ተርጅዑ ኢላ ዲኒኩም ወደ ዲናችሁ እስከምትመለሱ ድረስ። ከዚህ አስከትለው ሸኹ ምን ይላሉ ረሒመሁላሁ ተዓላ? ፈነጅዱ ፊ ሃዘ ልሐዲስ አላ ኢጃዚሂ በዚህ ሐዲስ ላይ እንመለከታለን አጭር ከመሆኑም ጋር ذክረ ልመረድ አለዚ ሻዐ ሐታ አሓጠ ቢልሙስሊሚን በሙስሊሞች ሙስሊሞችንም ጭምር ያካበበ የሆነውን በሽታ መጥቀሳቸውን በዚህ ሐዲስ ላይ እንመለከታለን። ፈዘከረ ረሱሉላህ ሰለላሁ ዐለይሂ ወሰለም ነውዐይን ሚነል መረድ በዚህ ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ሁለት የበሽታ አይነቶችን ጠቅሰዋል። እነዚህ ሁለት የበሽታ አይነቶች ዐላ ሰቢል ተምሲል በምሳሌነት ነው እንጂ ጠቅላላ በሽታዎቹ እነዚህ ናቸው ማለት አይደለም። ኡማውን ለውርደት የዳረጉት፣ ኡማውን ለባይተዋርነት የዳረጉት፣ እንደዚሁም በካፊሮች እንዲረገጥ እንዲጨቆን ሰበብ የሆኑት ማለት ነው። በምሳሌነት እነዚህ ሁለቱ በሽታዎች ይጠቀሳሉ። ለተሕዲድ ለመገደብ አይደለም፣ ነገር ግን አላ ሰቢል ተምሲል። النوع الأول አንደኛው በሽታ አይነት هو وقوع المسلمين في بعض المحرمات ሙስሊሞች በአንዳንድ ሐራም ጉዳዮች ላይ መዘፈቃቸው ነው። ሐራም ላይ ሲዘፈቁ ደግሞ በምንድን ነው? بالاحتيال عليها وهم على علم بها። እዚህ ሐራሙ ሲዘፈቁ ዝም ሐራም ነው ብለው ሳይሆን احتيال እያደረጉ ስልት እየፈጠሩ ዘዴን እየፈጠሩ ሐላል የሆነ አስመስለው ማለት ነው። ሐላል እንደሆነ አስመስለው ነው እዚህ ውስጥ የሚዘፈቁት ማለት ነው። ማለት ወይ ስሙን ይቀይሩታል ወይ ደግሞ የሆነ ነገር ይቀይሩትና ገጽታውን ቀይረው ሐላል አስመስለው ይጠቀማሉ። እንግዲህ ልብ በሉ፣ አንድ ሰው ወንጀል በሚሰራ ሰዓት ሐራም መሆኑን አውቆ ይሄን ሐራም የሚሰራ ከሆነ ይህ ሰው ምንድነው? ወንጀለኛ ነው አይደለም? ከመሆኑም ጋር ይሄ ሰውዬ ወንጀለኛ መሆኑን ያውቃል አያውቅም? ያውቃል። ያውቃል ወንጀለኛ መሆኑን፣ ጥፋት እየሰራ ሐራም እየሰራ መሆኑን ያውቃል። ስለዚህ ይህ ሰውዬ ከሁለት አንድ ነው። በእንቢተኝነት ወይ መቀጠል ነው። በእንቢተኝነት ቢቀጥልም እንኳን ሁል ጊዜ ራሱን መውቀሱ የማይቀር ነው። ሁለተኛው ደግሞ ሐራም መሆኑን ስለሚያውቅ ይሄን ነገር በጊዜ ተውበት አድርጎ ራሱን ማዳን ነው። ይሄ ሁለት ምርጫ አለው። ነገር ግን ሐራም መሆኑን ያውቃል፣ ዘዴ ፈጥሮ አሁን ሐላል ሆኗል የሚል አመለካከት ሲኖረው ሐራሙን ነገር ሐላል እንደሆነ አድርጎ ሲሰራው፣ ሐራም እንዳልሆነ አድርጎ አምኖ ሲሰራው ምን ይሆናል? ይሄ ሰውዬ በምንም አይነት መልኩ ከዚህ ተውበት የማድረግም ሆነ ራሱን የመውቀስ አዝማሚያ አይኖረውም። ለምንድን ነው? ሐራም ነው ብሎ አያምንማ። ሐራም ነው ብሎ ካላመነ እንዴት ተውበት ያደርጋል? አንድ ሰው ሐራም ነው ብሎ ካላመነ እንዴት አድርጎ ተውበት ሊያደርግ ይችላል? There is no way። ምንም አይነት መንገድ አይኖርም ለዚህ ሰውዬ ማለት ነው። ግልጽ ነው አይደለም? ስለዚህ وهم على علم بها وهذا كامن في قوله عليه الصلاة والسلام። ይህን ደግሞ ምን ውስጥ እናገኘዋለን? በሚከተለው የነቢ صلى الله عليه وسلم ንግግር ውስጥ ተካቶ እናገኘዋለን። إذا تبايعتم بالعينة፣ በዒና ስትሻሻጡ ሲል فالعينة كما هي معروفة في كتب الفقه፣ ዒና ማለት በፍቅህ ኪታቦች ላይ በግልጽ እንደተጠቀሰው ማለት ነው። نوع من البيع ከንግድ አይነቶች አንዱ ነው። يشير هذا الحديث إلى تحريمه፣ ይሄ ሐዲስ ሐራምነቱን ይጠቁመናል አይደለም? ውርደትን ይሰልጥባቸዋል ካለ ሐራም ምንድን ነው? በመሰረቱ ሐራም ምንድን ነው? እሱ እንዴት ነው የምናውቀው ሐራም መሆኑን? አንድ ነገር አንደኛ በመጀመሪያ ደረጃ ሐራም ነው ብሎ አላህ በቁርአን ላይ በነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ከተጠቀሰ ሐራም መሆኑን ማወቅ እንችላለን። ሁለተኛ ራቁት የሚል ትዕዛዝ ከመጣ ፈጅተኒቡሁ ላ ተቅረቡ የሚሉ ንግግሮች ምን ይጠቁሙናል? ሐራም መሆኑን ይጠቁሙናል። በሶስተኛ ደረጃ እንደዚህ ነገር የሰራ ሰው ይሄ አይነት ቅጣት ይከተለዋል ተብሎ ቅጣት አስከትሎ የመጣ ከሆነ ጀሀነም ይገባል ወይ አላህ ስብሓነሁ ወተዓላ ቅጣትን ይቀጠዋል በሚል አይነት ዛቻ ከመጣ ያ ነገር ምንድነው? ሐራም ነው። ወይም ይሄ ይደርስብሃል፣ እንዲህ ይሆንብሃል ከተባለ ማለት ነው። ወይም ደግሞ ይሄን የሰራ ሰው የተረገመ ነው፣ አላህ ረግሞታል ተብሎ የመጣ ነገር ካለ ይሄ ምን ይጠቁመናል? ሐራም መሆኑን ይጠቁመናል። እነዚህና የመሳሰሉ መገለጫዎች አሉ አንድ ነገር ሐራም ለመሆኑ ማለት ነው። አንድ action አስከትሎ የሚመጣው አዛብ ከሆነ፣ ላዕና ከሆነ፣ ዛቻ ማስጠንቀቂያ ካለበት፣ አትቅረቡት፣ አትስሩት፣ ተከልከሉ የሚሉ ነገሮች አስከትለውት ከመጡ ከዛ ስራ በኋላ ምን ይሆናል? ያ ነገር ሐራም ይሆናል ማለት ነው። ስለዚህ ይሄንን ነገር ኢዛ ተባያዕቱም ቢልዒና ይሄን ካረጋችሁ መጨረሻው ምንድነው? ሰለጠ ላሁ ዐለይኩም ዙለን፣ አላህ ውርደትን በእናንተ ላይ ይሾምባችኋል፣ አያነሳውም ደግሞ እስከምትመለሱ ድረስ። እዚህ ምን አለው? ዛቻ አለው፣ ቅጣት አለው ማለት ነው። ሐራም መሆኑን በግልጽ የሚያሳየን ነው ማለት ነው። ሌሎቹ ከዚህ አንጻር ታዲያ እንዴት ነው የሚታዩት ስንል እነዛ በቀጥታ የከብቶችን ጭራ መከተል በራሱ ሐራም ላይሆን ይችላል። ነገር ግን ይሄ ከምን ጋር የተያያዘ ነው? ወተተበዕቱም አዝናበ አልበቀሪ ወረዲቱም ቢዘረዕ፣ ይሄን ዱንያን ፍቅር ይዞት ዲኑን ችላ ሲል ማለት ነው። ዲኑን ትቶ በዱንያ ላይ ብቻ ሲሆን የአላህን ትእዛዝ ሳያከብር ሲቀር ምን ይሆናል? ይሄም እንደዚሁ ሐራም ይሆናል። ወኢላ ከብትን እያሳደገ ወይም ከብትን እየተንከባከበ የሚኖር ከሆነ ሰውየው ወንጀል የለውም። እንዲያውም አንዳንድ ጊዜ የተሻለ በተለይ ፊትና በዱንያ ላይ ፊትና በበዛ ጊዜ እንደዚህ አይነት አቅጣጫዎችን መሄዱ የተሻለ ሊሆን ይችላል። ነገር ግን መቼ ነው? ዲኑን አውቆ ዲኑን ተምሮ ከዛ በኋላ ይሄንን የሚሰራውም ደግሞ ከዲኑ አንጻር አላህን ዒባዳ እያረገ አላህን እየተገዛ ከሆነ ችግር የለውም። ነገር ግን ዱንያ ላይ ብቻ መሽጉል ሆኖ ዲኑን እርግፍ አድርጎ የሚተው ከሆነ ወይም ለዲኑ ሲል ለዲኑ ጥቅም ሲል ብቻ የማስረጃ አንገቶችን እየጠመዘዘ ወደ ራሱ የሚያዞራቸው ከሆነ የዚህን ጊዜ ምን ይሆናል? ይሄ ያው ዛቻ ውስጥ ያስገባዋል ማለት ነው። ዛቻ ውስጥ ነው የሚመለከተው። إذا تبايعتم بالعينة فالعينة كما هي معروفة في كتب الفقه نوع من البيع يشير هذا الحديث إلى تحريمه። ስለዚህ ሐዲስ ሐራምነቱን ይጠቁመናል። ومع ذلك ከመሆኑም ጋር رأى بعض العلماء አንዳንድ ዑለማዎች ያያሉ فضلا عن غيرهم እንኳን ሌሎቹ ይቅርና ማለት ነው جواز هذه المبايعة እንዲህ አይነቱን መሻሻጥ ማለት ነው። وصورتها ገጽታዋ እንዴት ነው? أن يشتري الرجل من التاجر بضاعة ما አንድ ሰውዬ ከነጋዴ ላይ የሆነ ዕቃ ይገዛል። فلتكن سيارة مثلا ለምሳሌ መኪና ነው እንበል። ይህም መኪና ይገዛል። يشتريها بثمن يدفع على أقساط ያንን የሚገዛው በምንድን ነው? Installment የሚለው ማለት ነው። ቀስ ቀስ እያልክ እየከፈልክ በምትጨርሰው መንገድ በእዳ ነው በዱቤ ነው የሚገዛው ማለት ነው። يدفع على أقساط وبأجل محدود የተወሰነ ገደብ ተሰጥቶት ማለት ነው። በዚህ ጊዜ ገደብ። ثم يعود هذا المشتري በዚህ አይነት መልኩ ከገዛ በኋላ ራሱ የገዛው ሰውዬ ይመለስና ምን ይሆናል? ባኢዓን አሁን ሻጭ ይሆናል ማለት ነው። ያንን በዱቤ የገዛውን ዕቃ መልሶ ለመሸጥ ማለት ነው። لتلك السيارة للبائع ያችኑ መኪና መልሶ ለማን ይሸጠዋል? ለሰውየው ለነጋዴው ሰውዬ ማለት ነው። ቅድም እንደገለጽነው ነው ይሄ ጠዋት ላይ። للبائع الأول بثمن أقل من الثمن الذي اشتراها به ቀደም ሲል ከገዛው ዋጋ አሳንሶ ይሸጥለታል። ولكن مقابل النقد ነገር ግን አሁን በምንድን ነው የሚሸጥለት? በ cash። የገዛው ሰውዬ በዱቤ ገዝቶ በ cash ይሸጠዋል ማለት ነው። በምን ዋጋ? በቀነሰ ዋጋ። በ150 ከገዛው በዱቤ በ150 ይገዛና በ100 cash ይሸጠዋል ማለት ነው ለዛው ለሸጠለት ሰውዬ። فيدفع البائع الأول መጀመሪያ ሸጦ የነበረው ሰውዬ ይከፍለዋል። الذي صار مشتريا አሁን ገዢ የሆነ ማለት ነው ሰውየው። الثمن نقدا بأقل مما اشتراه هو تقسيطا ودينا እሱ ከገዛው በእዳ ከአከፋፍሎ በየወሩ እየከፈለ ለመጨረስ በእዳ ከገዛው ዋጋ ባነሰ ዋጋ መልሶ ለራሱ ይሸጥለታል። بأن تكون هذه السيارة بيعت مثلا ለምሳሌ ይህቺ መኪና በስንት ተሸጠች? ب10,000 ሊራ ነሲአ ዶላር ልትለው ትችላለህ፣ ምንም በለው ብርም በለው 10,000 ዳለርስ ገዛ ማለት ነው። በ installment $10,000 ከፍሎ car አወጣ መኪና ማለት doesn't matter what ነገር ከዛ በኋላ እንደገና መልሶ ሊሸጠው ነው ለሻጩ ሰውዬ ለራሱ ማለት ነው። መልሶ ሲሸጥለት ግን ምንድነው የሚያደርገው? 10,000 نسيئة فيقوم المشتري ببيعها ሰውየው የገዛው ሰውዬ መልሶ ይሸጠዋል። ب8,000 نقدا 8,000 cash ይሸጠዋል። للبائع الأول መጀመሪያ ለሸጠለት ሰው ማለት ነው። فيسجل عليه الوفاء بالزيادة 2000። ስለዚህ ይሄ ሰውዬ ስንት ተጨማሪ ዕዳ አለበት? 2,000 ተጨማሪ ዕዳ አለበት። فهذه الزيادة ይቺ ተጨማሪ ምንድናት? ሪባ ነች። والمفروض في المسلم ሙስሊም የሆነ ሰው ማድረግ የሚገባው ምንድነው? الذي سمع آيات الله عز وجل የአላህን ቁርአን የሰማ وأحاديث النبي صلى الله عليه وسلم التي تحرم الربا ሪባን ሐራም የሚያደርግ የነቢ صلى الله عليه وسلم ሐዲስ የአላህን ቁርአን የሰማ ሰው ማድረግ ያለበት ምንድነው? ألا يستحل هذا النوع من بيع العينة ከዒና አይነት ይሄ አይነቱን ያሻሻጥ ስልት ሐላል አድርጎ ሊጠቀም አይገባውም፣ መሆን አልነበረበትም። ما دام هناك زيادة في الوفاء መልሶ በሚከፍልበት ጊዜ ተጨማሪ ክፍያ እስካለበት ድረስ ማለት ነው። ولأن هذه الزيادة ربا مكشوف ربا مكشوف ምክንያቱም ይህች ተጨማሪ ብር ግልጽ የሆነች ሪባ ስለሆነች ولكن بعض الناس رأوا إباحة ذلك ነገር ግን አንዳንድ ሰዎች ይህንን እንደሚፈቀድ አድርገው አሰቡ። لأنها وضعت في باب البيع والشراء ምክንያቱም ይሄ በመሸጥና በመግዛት ስርዓት ስር የገባ ነው ብለው ስላመኑ ማለት ነው። واستدلوا على ذلك بالعمومات ለዚህም ማስረጃ ያደረጉት ጥቅል ማስረጃዎችን ነው። التي تدل على جواز البيع በይዕን እንደሚፈቀድ የሚጠቁሙ የሆኑ كمثل الآية المشهورة وأحل الله البيع وحرم الربا አላህ ሐላል አድርጓል በይዕን መሸጥ መግዛትን፣ وحرم الربا ሪባን ደግሞ አላህ ሐራም አድርጓል፣ የታወቀ ነው። ስለዚህ ይህንን ማስረጃ ተጠቀሙ። أحل الله። ስለዚህ እነዚህ ሰዎች ያደረጉት ምንድነው? በይዕ ነው አሉ። ሸጠለት፣ ገዛው። ከዛ በኋላ መልሶ ቢሸጥ ችግር የለውም ብለው መሸጥና መለወጥ ብቻ አደረጉት። فقالوا هذا بيع وشراء ይሄ ማለት መሸጥ መለወጥ ነው፣ መግዛት ነው። فلا بأس أن يزيد أو ينقص ነፃ ገበያ አይደለም። نعم በእስልምና የዋጋ ገደብ የሚባል ነገር አለን? የለም እኮ አይደለም። አንድ ወቅት ነቢ صلى الله عليه وسلم መጥተው ገበያ እየናረ ስለሆነ እንደው የሆነ ገደብ ቢያደርጉበት ጥሩ ነው፣ የዋጋ ገደብ ቢደረግ ብለው ነቢ صلى الله عليه وسلم ጠየቋቸው። ምንድን ነው ያሉት ነቢ صلى الله عليه وسلم? ተዋቸው ሰዎችን አላህ ስብሓነሁ ወተዓላ አንዱን ከአንዱ ይረዝቅበት፣ አንዱ ከአንዱ ይረዘቅ። ዋጋን የሚጨምረውም ዋጋ እንዲወደድ የሚያደርገውም እንዲቀንስ የሚያደርገውም አላህ ነው። እኔ ዛሬ ገደብ አድርጌ ሰዎች ላይ ነገ መጥተው አንገቴ ላይ እንዲንጠለጠሉብኝ አልፈልግም። ሰዎች ላይ ገደብ አድርጌ እኔ ልጠየቅ አልፈልግም አሉ ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ ተዋቸው። አሁን ሰዎችን ከማጨናነቅ ይልቅ አቅርቦትን ማስፋት። እርግጥ ነው ሸሪዓ በሌላ የሚያየው ጎን እንዳለም ማወቅ አለብን። ነፃ ገበያ ነው ተብሎ እንደፈለግክ ሽጥ ቢባልም ምን አለ ዋጋ ለማዋደድ ብሎ አከማችቶ የሚያስቀምጥ ሰው ካለ ይቀጣል። ክልክል ነው በሸሪዓ እንደዚህ ማድረግ አይቻልም። ዋጋ እስኪ እንዲወደድ እቃ ገዝቶ ገዝቶ አከማችቶ ያስቀምጣሉ። እንደዚህ የሚያደርጉ ሰዎች አሉ። ገዝቶ ገዝቶ ያስቀምጡና ልክ ሲወደድ አውጥተው ይሸጡታል። ይሄ ገበያው እንዳይረጋጋ የሚያደርግ ስራ ነው ማለት ነው። እንደነዚህ አይነቶቹ ያው ይጠየቃሉ። እስልምና ይሄንን ከልክሏል። ያው በእምደቱል አህካም ደርሳችንም እንደ እያየነው ነው። ከአሁን በፊትም በነበረው የፊቅህ ደርሳችን ላይ ተነጋግረናል በዚህ ዙሪያ ማለት ነው። ከዚህ በይዕ ልዒና نعم ሸኹ ምን አሉ رحمه الله تعالى ولكن الحقيقة أن المشتري الذي اشترى ب10,000 نسيئة እውነታው ግን ምንድነው? እሱ ያ በ10,000 ዳላርስ የገዛው ሰውዬ በዱቤ ثم باع ب8,000 نقدا ከዛ በኋላ በ cash 8,000 ሲሸጠው إنما يريد من وراء ذلك ከዚህ በስተጀርባ የፈለገው ነገር ምንድነው? እሱ أن يأخذ 8,000 ፈለጋት ያችን 8,000 ነው። 8,000 ነው ፍላጎት እሱ። ስለዚህ ግን ያችን 8,000 ለማግኘት በቀጥታ መበደር አልቻለም። ولما كان يعلم أن هذا البائع ስላወቀ ይሄ ሻጩ ሰውዬ المسلم في زعمه እኔ ሙስሊም ነኝ የሚለው ማለት ነው፣ لا يقرضه 8,000 مقابل 8,000 لوجه الله ለአላህ ብሎ 8,000 አበድሮት 8,000 ለመቀበል እንደማይፈልግ ያውቃል። ከተማ ውስጥ እንዳለ ቢዞር አንድም ነጋዴ 8,000 አበድሬ 8,000 መልስልኝ የሚል የለም። በአሁን ሰዓት በተለይ አሁን ሰዓት ብሩን ቁጭ አድርጎት ሰውየው ምንም የማይሰራበት ብር አስቀምጦ ከዛ ምንድነው የሚለው? ብሩን አበድርሃለሁ። ለምሳሌ ነጋዴ ከሆነ ሰውየው ብሩን አበድርሃለሁ፣ ነግድበት፣ በፈለግኩ ሰዓት ግን ያንን ሙሉ ብሩን ልትሰጠኝና ስታተርፍ ደግሞ ስትሰራበት ደግሞ በየወሩ ካለው ትርፍ ደግሞ ይሄን ያህል percent ታካፍለኛለህ፣ ብሩን ደግሞ ከፈለግኩት ትሰጠኛለህ፣ ከብሩ ላይ ግን ምንም እንዲጎል አልፈልግም። እንዲህ ነው በጣም ጥሩ ናቸው የሚባሉት ማለት በቃ ጥሩ ተባበሩ የሚባለው እንደዚህ የሚያደርጉ ሰዎች ናቸው። በሐቂቃ ግን ይሄ ምንድነው? ራሱ ሪባ እኮ ነው። ካንተ ጋር አብሮ መነገድ የሚፈልግ ከሆነ ሰውየው ማድረግ ያለበት ምንድነው? ጠይብ አንተ ንግድ ነው ያልከው፣ እኔ ብር እሰጥሃለሁ፣ አንተ በስራህ እኔ በብሩ አንድ ላይ share አድርገን እንስራ። የዚህን ጊዜ ምን ይሆናል? ጉንምና ጉርም የሚባል ነገር አለ። Loss and gain የሚባል ነገር። Lose ስታረግ አብረህ lose ታረጋለህ፣ you lose together። እንደዚሁም gain ስታረግም together። እዛ ዋና ብሬን ሳይነካ ከትርፉ ግን እንካፈላለን የሚባል ነገር ይሄ የለም። ይሄ ሸሪካ አይደለም። ስለዚህ አበደረህ ገንዘብ ባበደረህ ገንዘብ ልክ ነው ጥቅም እየተቀበለ ያለው ማለት ነው። ትርፍ እየተቀበለ ያለ ሪባ ነው። ብዙ ሰዎች ግን ያደርጋሉ ይሄን። ብዙ ሰዎች እዚህም ሆነው ከዚህም ደግሞ ብር ወደ ሀገር ቤት ልከው የሚያሰሩ ሰዎች አሉ። እንደዚህ ጥንቃቄ ያስፈልገዋል። ናም ታዲያ ይሄ ሰውዬ ይሄንን ብር አበድሮ 8,000 አበድሮ 8,000ውን እንዲመልስለት ሊወጅሂላህ ለአላህ ብሎ እንደማያበድረው ያውቃል ተበዳሪው ማለት ነው። ወኢነማ ዩሪዱ ዚያዳ ተጨማሪ ነው የሚፈልገው። በሐቂቃ ግን የጨመረ ይመስለዋል እንጂ አላህ ምንድን ያለው? ወማ አተይቱም ሚን ሪበን ሊየርቡ ፊ አምዋል ናሲ ፈላ የርቡ ዒንደ አላህ የምሐቁ ላሁ ሪባ ወዩርቢ ሰደቃት። ሪባን አላህ ስብሓነሁ ወተዓላ ያወድመዋል። ሰደቃን ነው የሚያራባው አላህ ስብሓነሁ ወተዓላ ሰደቃን። በሐቂቃ እውነታው ይሄ ሆኖ ሳለ ሰዎች ግን በአይናቸው ማየት የሚችሉት ጊዜያዊ ጥቅምን ከግምት ውስጥ በማስገባት ይሄ ከአላህ ስብሓነሁ ወተዓላ የገባውን ቃል ኪዳን የመጣውን ቃል ኪዳን ችላ ብለውታል ወይም ትተውታል ወይም ተስፋ የላቸውም ከዛ። እና ይሄ ስለሆነ እውነታው احتالا جميعا على استحلال هذه الزيادة باسم البيع ሁለቱም ምን አደረጉ? ሒላ ሰሩ ማለት ነው። ዘዴ ፈጠሩ ሁለቱም على استحلال هذه الزيادة باسم البيع በበይዕ ስም በንግድ ስም ይህንን ነገር ሐላል ነው ብለው ለመጠቀም ወሰኑ ማለት ነው። ورسول الله صلى الله عليه وسلم የአላህ መልእክተኛ ነብዩ صلى الله عليه وسلم هو أولا مبين للناس አንደኛ ነብዩ صلى الله عليه وسلم ሰዎች የሚያብራሩ ናቸው። كما قال ربنا تبارك وتعالى አላህ እንዳለው وأنزلنا إليك الذكر ዚክርን ወደ አንተ አውርደናል لتبين للناس ለሰዎች እንድታብራራ ما نزل إليهم ወደ እነሱ የተወረደውን ማለት ነው። ወደ እነሱ የተወረደ ሁለት የተወረደ ነገር አለ። አንዱ ምንድነው? ሱና ነው ማለት ነው።
ሱና ነው። وأنزلنا إليك الذكر لتبين للناس ما نزل إليهم ወደ እነሱ የተወረደውን እንድታብራራ አወርድንልህ ዚክርን። ስለዚህ ይሄኛው የተወረደ ነው መጀመሪያም ቁርአን፣ ዚክርን ደግሞ ያወረድንልህ ያ የተወረደውን እንድታብራራ ነው ሲል ይሄ ሐዲስ አላህ Subhanahu Wa Ta'ala ነብዩ ሰለላሁ ዐለይሂ ወሰለም የሰጣቸው መሆኑን ግልጽ ማስረጃ ነው ማለት ነው። وهو ثانيا كما وصفه ربنا تبارك وتعالى በተጨማሪ ነብዩ ሰለላሁ ዐለይሂ ወሰለም አላህ በግልጽ ስለእሳቸው እንደተናገረው ምንድን ያለው ሲገልጻቸው ቢልሙእሚኒነ ረኡፉን ረሒም። ነብዩ ሰለላሁ ዐለይሂ ወሰለም ለሙእሚኖች ምንድን ናቸው? በጣም የሚራሩ አዛኝ ናቸው ነብዩ ሰለላሁ ዐለይሂ ወሰለም። فمن رأفته ورحمته ከርህራሄያቸው ከእዝነታቸው ለኛ ዐለይሂ ሰላቱ ወሰላም ከማዘናቸው አነበህና አስገነዘቡን ነብዩ ሰለላሁ ዐለይሂ ወሰለም على مكامن احتيال الشيطان የሸይጣንን ሴራ የሸይጣንን ተንኮል መደበቂያ ቦታዎች على بني الإنسان በሰው ልጆች ላይ وحذرنا أن نقع في أحابيله በሱ ገመድ ውስጥ እንዳንወድቅ في أحاديث كثيرة جدا كثيرة جدا በተለያዩ في أحاديث كثيرة جدا በጣም ብዙ ሐዲሶችን ማለት ነው። منها ما نحن الآن في صدده ከነዛ መካከል እኛ አሁን ያለንበት ማለት ነው። فقال عليه الصلاة والسلام إذا تبايعتم بالعينة أي إذا استحللتم ما حرم الله ورسوله بأدنى الحيل باسم أن هذا بيع። ስለዚህ በጥቅሉ ሌሎቹንም የሚያካትተው ነገር ምንድነው? እሱ استحلال ما حرم الله አላህ ሐራም ያደረገውን ሐላል ማድረግ ማለት ነው። አላህ ሐራም ያደረገውን ሐላል ማድረግ በሒላ ሊሆን ይችላል፣ በቀጥታም ሊሆን ይችላል፣ ዒና ሊሆን ይችላል፣ ከዒናም ውጭ ያለ ሊሆን ይችላል። ዛሬ ሙዚቃ አላህ ሐራም አድርጎት ሳለ ሐላል ነው ሰዎች ሐላል ነው ብሎ እየሰሩት ነው ያለው። በምንድን ነው? በሂላ ነው አይደለም? ሂላ እኮ ነው፣ system መጠምዘዝ ነው፣ በቃ ዘዴ መፍጠር ማለት ነው። ከትክክለኛው መልእክት ጠምዘዝ አድርጎ እንዲዞር ማድረግ። ትንሽ ዞር ካደረጉት በቃ ምንም ችግር የለውም። ከዛ በኋላ የድምጽ ውድድርም አለ፣ ኮንሰርትም አለ፣ ሁሉም ይኖራል ማለት ነው። አንዴ ብቻ ትንሽ ዞር ካደረጉ ይህ ነው አሁን እየተደረገ ያለው። በሁሉም ርዕስ ውስጥ ስትሄድ ሪባ ርዕስ ውስጥ ግልጽ የሆነ ሪባ በቃ ትንሽ ጠምዘዝ አድርጎት ኢስላማዊ ነው፣ Islamic loan ይሉታል። ና ከዛ በኋላ Islamic ነው። ስለዚህ አንተው ተወጣው ትገባለህ፣ አንተው ተወጣው። በቃ መጀመሪያም ተፈራርመናል። አጥብቀህ ስትጠይቃቸው እኮ መጨረሻ ላይ ራሳቸው የሚነግሩ አንዳንዴ ራሳቸው እርስ በርሳቸው ይገላለጣሉ። አንዱ አንዱን ያጋልጣል። እኛ እንደነገሌ አይደለንም፣ የኛ አሰራር እንደዚህ ነው እንዲህ ነው፣ እነሱ እዚህ ቦታ ላይ ስህተት አላቸው ይለዋል። እኔ ከአንድም ሁለት ያጋጠሙኝ እንደዚህ ነው፣ እዚህ ሀገር ማለት ነው። እጠይቃቸው ምን ይላሉ? እኛ ይሄኛው ከኛ የኛ ትንሽ ለየት ይላል፣ እነ ላሪባ ከሆኑ እነ ምናምን ከሆኑ በዚህ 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 በኩል ችግር አለባቸው፣ የኛ ከነሱ ይለያል። እስቲ እናንተ የምትለዩት በምንድን ነው? ይዘረዝራል፣ ያብራራል፣ ያብራራል። እሺ ይሄ ነገር ታዲያ እንዴት ነው? ያው እሱማ በቃ ምንም ማድረግ አይቻልም፣ በቃ ምንም አማራጭ የለንም፣ ይሄንን እንኳን ማለፍ አንችልም ይለዋል። ወይም ደግሞ መውላና ፉላን ፈትዋ ሰጥተውበታል ይባላል። አለቀ በቃ። ከዛ በኋላ አብዛኛው እንደዚህ ነው። ግን ማስታወቂያቸው በየመሳጅዱ ስለሚለቀቅ አንዳንድ መሳጅዶችም እንደዚሁ በግልጽ involve አድርገው መድረክ ሰጥተው ስለሚያስተዋውቁ መስጂድ ላይ የተዋወቀ ነገር ደግሞ ሐራም ነው ማለት አይቻልም። ለተራው ህብረተሰብ ማለት ነው። ዲን ለማያውቀው መስጂድ ላይ ከተዋወቀ በቃ የገሌ መስጂድ ኢማም ኹጥባ ሲያደርግ በጣም ኃይለኛ ነው፣ ጎበዝ ነው፣ ደፋር ነው፣ ሐቅ ይናገራል፣ አይፈራም፣ እሱ ራሱ ይቻላል ብሏል ይለዋል። ዲን በዚህ አይነት መልኩማ ከሆነ ከባድ ነው። በጣም ደፋሮች እኮ አሉ ኩፍር የሚናገሩ።
ደፋር ስለሆኑና ማይፈሩ ሐቅ ነው የሚናገሩት እየተባለ ኩፍርም ሲናገሩ ዝም ብለን እንቀበላለን? ናም፣ ይሄ አይሆንም። ስለዚህ بأدنى الحيل باسم هذا، باسم أن هذا بيع በሚለው፣ والحقيقة أنه ستار መሻሻጥ ነው የሚለው ምንድን ነው? ከላይ ልባድ ነው ማለት ሽፋኑን አሳምሮ ውስጡ ግን ሌላ ነገር ነው። وأنه استدانة مقابل زيادة። እዚህ እውነታው ምንድን ነው? መበደር ነው። በምን? በብድሩ ላይ ጭማሪ ከፍለህ የምትበደረው ነገር ነው። وهذا ربا مكشوف፣ ይሄ ግልጽ የሆነ ሪባ ነው። فحذرنا የተጋለጠ ማለት ነው። فحذرنا الرسول صلى الله عليه وسلم في هذا الحديث፣ መልእክተኛው ነቢ صلى الله عليه وسلم በዚህ ሐዲስ ላይ አስጠንቅቀውናል። من أن نقع في مثل هذا الاحتيال፣ እንዲህ አይነቱን ዘዴ መጠቀምን፣ لاستحلال ما حرم الله፣ አላህ ሐራም ያደረገውን ሐላል ለማድረግ መጠቀምን አስጠንቅቀውናል ነቢ صلى الله عليه وسلم። فذلك أخطر من أن يقع المسلم في الحرام፣ ይሄ ደግሞ አንድ ሙስሊም በሐራም ውስጥ ከሚወድቀው የከፋ ነው። وهو يعلم أنه حرام፣ ሐራም መሆኑን እያወቀ ሐራም ውስጥ ከሚወድቀው በላይ የከፋ ነው ይሄ። لأنه يرجى له يوما من أن يعود إلى ربه ويتوب፣ ምክንያቱም ሐራም መሆኑን አውቆ የሚሰራ ሰው አንድ ቀን ተውበት ያደርጋል። ተውባ አድርጎ ወደ አላህ ይመለሳል። لأنه على علم بأن ما يفعله حرام፣ ምክንያቱም እሱ የሚሰራው ሐራም መሆኑን እውቀት አለውና። أما إذا كان قد زين له سوء عمله፣ ስራው የተሸለመለት ሰው ከሆነ፣ لسبب من الأسباب፣ በተለያዩ ምክንያቶች ስራው የተሸለመለት ሰው፣ በዘመናችን በጣም ብዙ ናቸው። በጣም ብዙ ስራቸው ቆንጆ መስሎ የታያቸው ማለት ነው። አላህ በቁርአን እንዳለው أفمن زين له سوء عمله فرآه حسنا፣ ያ መጥፎ ስራው ተሸልሞለት ተውቦለት ልክ እንደ መልካም ስራ አድርጎ የሚሰራውን ነገር የሚያይ የሆነ ሰው ይህ በጣም አደገኛ እኮ ነው። በጣም አደገኛ ነው። የሚሰራው ስራ መጥፎ ሆኖ ግን እሱ የሚታየው ምንድን ነው? መልካም እንደሰራ ነው። ሙብተዲዕ ለምሳሌ يبتدع بدعة في الإسلام፣ በእስልምና ውስጥ ቢድዓ ያመጣል፣ ይጨምራል። فيرى أنه أحسن كل الإحسان፣ እዛ ምን ነው የሚያስበው እሱ? በጣም ምርጥ ስራ እንደሰራ አድርጎ ያስባል። وقد أساء كل الإساءة፣ ሰው ግን እጅግ ክፉ ስራ ነው የሰራው። በዲን ውስጥ አዲስ ነገር መጨመር ነው። ተሽሪዕ ማለት እኮ ሌላ አዲስ ነገር መደንገግ ማለት እኮ ነው። ታዲያ أما إذا قد زين له سوء عمله لسبب من الأسباب إما بالتأويل الخطأ፣ ወይ ስህተት የሆነ ትርጉም ሰጥቶት፣ أو بالجهل البالغ፣ ወይ ድንበር ያለፈ ጅህልና፣ تأويل الخطأ بالجهل البالغ فظن أن عمله لا شيء فيه፣ እየሰራ ያለው ነገር ምንም ችግር እንደሌለው ካሰበ፣ فبديهي፣ ግልጽ ነው ይሄ ማለት ነው። ألا يخطر في باله يوما ما أن يتوب إلى الله عز وجل፣ በማንም ቀን በየትኛውም ቀን ወደ አላህ ስብሓነሁ ወተዓላ ተውበት አድርጋለሁ የሚል በጭንቅላቱ መጥቶ አያውቅም። ከምሰግደው ሰላት እኔ አንድ ቀን እንደው ይህን ሰላት ተውበት አድርጌ ብተው የሚል ሰው አለ እንዴ? የአምስት ወቅት ሰላት እስከ መቼ ነው አምስት ወቅት ሰላት እንደው አላህ አውፊ በለኝ የሚል ሰው አለ እንዴ? አለ? አምስት ወቅት ሰላት እየሰገደ ተውበት፣ ሰደቃ እየሰጠ እንደው አላህ አውፊ በለኝ እንደው አንድ ቀን ተውበት አደርጋለሁ ከዚህ ስራ የሚል ሰው አለ? የለም እኮ። እንደው አላህ ይጨምርልኝ ነው እንጂ የሚለው አለ። እንደው አላህ ይክፈትልኝ፣ እንደው ሱና ባበዛው ምናምን ባል እኮ ነው የሚለው እኮ። እዚህ በሒላ አንድን ነገር ሐላል ካረገ ልክ ከሰላት ተውበት እንዲያደርግ እንደማትጠብቀው ሁሉ ይሄ ሰውዬ ሐራሙን ነገር በዘዴ ፈጥሮ ሐላል ካረገው ከዛ ነገር ተውበት ያደርጋል ብለህ አትጠብቅም። በምንም ተአምር ተውበት አያደርግም። ምክንያቱም አጥፍቻለሁ ብሎ አያምንማ። ሰው ሲያጠፋ እኮ ነው ተውበት የሚያደርገው። ሳያጠፋ እንዴት ተውበት ያደርጋል? ማለት የሰራው ግልጽ ስራ ወንጀል ካለ ተውበት ያደርጋል። Of course እስትግፋር ሊያደርግ ይችላል ሰው፣ ምክንያቱም ከስህተት የማይጠራ ስለሆነ። ተውበት ሲያደርግ ግን ያው ይህን ይህን ሰርቻለሁ እንደው አላህ አውፊ በለኝ እያለ ዝሙት ሊሆን ይችላል፣ ስርቆት ሊሆን ይችላል፣ ቁማር ሊሆን ይችላል፣ ሪባ ሊሆን ይችላል፣ ምንም ርዕስ ሊሆን ይችላል። ሐራም መሆኑን አውቆ የሚሰራ ሰው ተውበት የማድረግ እድሉ ሰፊ ነው። ልክ እንደዛው ነው ቢድዓ የሚሰራ ሰው።
ቢድዓ የሚሰራ ሰው ተውበት ከቢድዓው ተውበት ያደርጋል ብሎ አይታሰብም። እዚህ ነው ዑለማዎቹ ምን የሚሉት? አበላሁ አን የቅበለ ተውበተን ሊሳሒብ ቢድዓ፣ ቢድዓን የሚያራምድ ሰው አላህ ስብሓነሁ ወተዓላ ተውበቱን መቀበል እምቢ ብሏል። አላህ ዘግቶበታል ማለት ነው የተውበትን በር። ለምን? ምክንያቱም ተውበት አደርጋለሁ ብሎ የሚያስብበት ጊዜም ዘመንም የለም። የሚሰራው ነገር ጥፋት ስለሆነ ማለት ማነው እውነት ትክክለኛ ነው ብሎ ስለሚያስብ ማለት ነው። ስለዚህ አይደለ እንዴ ሰዎች አሁን በየቻናሉ የሚመጡት ለምንድን ነው? ኢስላማዊ ቻናል ተብሎ እዛ ላይ ይመጡና በደንብ አድርገው አሳምረው ያቀርቡታል። ስህተት ነው ብሎ ቢያምኑ እነዚህ ሰዎች እኮ በቴሌቪዥን አይመጡም ነበር። ህዝብን እናስተምራለን ብለው ነው የሚመጡት። ዲን ለማስተማር ይዘፍናሉ። አስተግፊሩላህ አስተግፊሩላህ ብሎ የሚዘፍን አልሰማችሁ? አስተግፊሩላህ አስተግፊሩላህ ብሎ ዘፈን ነው። እንዲህ አላህ አልሙስተዓን። እንደዚህ አይነት ሰው መቼ ነው ተውበት የሚያደርገው? አስተግፊሩላህ እያለ ነው። ተውበት የሚያደርግበት ምንም መንገድ የለም። ይሄ አሁን በጣም አደገኛው ነገር ይሄ ነው ማለት ነው። በጣም ከባድ ነው። ኡማው ደግሞ በአሁን ሰዓት እየተፈተነ ያለው በእንደዚህ አይነት ነው። በእንደዚህ አይነት ነው የሚፈተነው። አብዛኛው ሰው ያለበት ችግር ይሄ ነው። በማን ሰበብ? አዎ ብቅ ብቅ ያሉ ሰዎች አሉ። ኡስታዝ ተብለው በቃ ፊት ለፊት መድረክ ላይ ያሉት እነሱ ናቸው። የኔ ቢጤው መጥቶ ኧረ ይሄ ነገር ተው እንዴት ነው ዝም በል አንተ ምን አታያቸውም እንደዛ ቁጭ ብለው ነገ ላይ ነገ ብሎ እያዩ አንተ እዛው መድረኩ ላይ ቁጭ ብለው ያሉትን አንተ እኛ በመስታወት የምናየው ነው እንደሚከለክለን የሚሉት ማለት ቤት ውስጥ ሁለት ሰዎች ቤት ውስጥ ሁለት ቤት ውስጥ ባልና ሚስት ይጨቃጨቃል፣ ወንድምና እህት ይጨቃጨቃል። በቃ ይሄ ነው ይሄ ቻናል አይሆንም። ለምን ያው እኛ አትሰማ የሚሉትን የሚናገሩትን የሚሰሩትን ነገር ቆንጆ ቤት ውስጥ ይገቡና ከዛ በኋላ ወንድ በዚህ ጋር ሴት በዚህ በኩል ሶፋ ብቻ ነው እኮ የለዩት። ምንም የተለየ ነገር የለም። በቃ ሶፋ በዚህ ጋር በዚህ ጋር። ለምንድን ነው ሶፋውን የለዩት? ለምንድን ነው? እስላማዊ ስለሆነ እኮ ነው። እስልምና መሰረት ለመስራት እኮ ነው። ሴቶች እዚህ ጋር፣ ወንዶች እዚህ ጋር። እሷም ተኳኩላ ሂጃቧ ከለሩ match እንዲያደርግ ከጫማዋ ጋር ወይ ከቀሚሷ ጋር match እንዲያደርግ ብላ የምትቀባባውን ነገር ከለሩን መርጣ አሳምራ ነው የምትመጣው። ከዛ በኋላ ደግሞ ደዩሱም በዚህ ጋር ቁጭ ይላሉ ወንዶች። ከዛ በኋላ እሺ ምን ትላለህ? ሁለተኛ ሚስት ማግባት በአሁን ሰዓት በእስልምና ምን ይመስላችኋል? ፈትዋ ይሰጣሉ። በቃ ቁጭ ብሎ ጃሂሎች እኮ ናቸው። እስቲ አንዱ አንዱን ይደግፋል ማለት ነው። ገንፎ ለገንፎ ቢደጋገፍ በቃ እንደዚህ ነው የምታየው ነገር ሁሉ ይሄ ነው። ይህንን ደግሞ ቁጭ ብለው በቃ ተመስጠው የሚያዩ ደግሞ ኡስታዞች አሉ። ተመስጠው። ታዲያ ይሄኔ ቢጤው መቼ ነው ተውበት የሚያደርገው? ተውበት የማድረግ እድል አለን እንዴ? በዚህ አይነት መልኩ የለም እኮ የለም። ይኸው የሪባውንም መሻሻጥ ምን አደረጉት? እስላማዊ ብለው ስም ሰጡት። ካፊሩ ደግሞ የእስላም የሚለውን ስም ስለሚጠራ ይሄ ነገር እንዲጠፋ ይፈልጋል። እኛ ደግሞ የእስላም የሚለው ስም ስለሚጨንቀን ሐራም ይሁን ሐላል ግድ የለንም። በቃ እስልምና ላይ እነዚህ ሰዎች እስልምና እስከዛሬም በቃ ይሄ የክርስቲያን የበላይነት ምናምን እያልን እኛ የሚቆረቆረን እሱ ነው። እዚህ ግን የኛ ሙስሊሞች የሚሰሩት ነገር አናውቀውም። ሐላል ይሁን ሐራም አላህ ይፈቅደዋል አይፈቅደውም። እነሱ ግን አማካሪያችን ሸኽ ፉላን ሸኽ ፉላን ሸኽ ፉላን ናቸው ብሎ ከበስተጀርባ አቁሟቸዋል። ማስፈራሪያ ነው እሱ። በቃ አንተ ምንም እንዳትናገር ይኸው አሉ ከኋላችን እነ ሸኽ ፉላን ፉላን አማካሪዎቻችን እነሱ ናቸው። ታዲያ አንተ ከነሱ በላይ አውቀህ ነው ምን እንደዚህ ውስጥ አንተ የምትገባው ይለዋል። እነሱ ምንድን ናቸው?
በቃ የሆነ ትንሽ summarize የሆነ ነገር ያሳዩአቸዋል። ያው እኛ መስራት የምንፈልገው በእንደዚህ አይነት መልክ እስላማዊ የሆነ የብድር ስርዓት የምናምን ስርዓት የምንፈልገው እኛ ይሄን ነው። ምን ይመስላችኋል? እስቲ አዩና ንገሩን ይላሉ። አይተው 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 በቃ ማሻአላህ ጥሩ ነው፣ በዚሁ ቀጥሉ ይላል። ከዛ በኋላ እነሱ ደግሞ ቁጭ ብለው የባንክ ስራ አለ እነሱ የሚሰሩት ማለት ነው። በቃ እዛ እነሱ እየመነዘሩ ፈትዋውን ማለት ነው ይመነዝሩታል። ልክ እንደ ዶላር ማለት ነው። አንዱ ፈትዋ 100 ቦታ ይመነዘርና ያው በቃ ለዚህም ይሆናል ለዚህም ይሆናል ለዚህም ይሆናል እያሉ እነሱ የሚሰሩት በባንክ አሰራር ነው። ነገር ግን ሸኾቹን ያሳዩአቸው ደግሞ እስላማዊ አሰራር ብለው ያንን እስላማዊ አሰራር ከሰሩ ምንም ጥቅም የለንም ብለው ስለሚያምኑ ምን ያደርጋሉ? ምክንያቱም በብድር ስርዓት ውስጥ እስልምና ጥቅም እንዲኖር አልፈለገም። ይሄ ነው በቃ ባለም ላይ ነው። ይሄን ወቁ። በብድር ስርዓት ውስጥ አበዳሪ እንዲጠቀም አላህ አልፈለገም። እንደዚህ ማቴሪያላዊ ጥቅም ማለት ነው። ከተበዳሪው እንዲጠቀም አላህ አልፈለገም። እንዲያውም ምንድን ነው ያለው? وأن تعفوا أقرب للتقوى፣ ይቅር ብትሉ እንዲያውም ለተቅዋ የቀረበው እሱ ነው እያለ ነው አላህ። አውፍ ብትሏቸው አበድራቸው አውፍ ብትሏቸው የቀረበው እሱ ነው። እንደው እሺ አልቻልክም አውፍ ማለት ታዲያ በሰውየው ላይ መጫን ምን ማለት ነው? ታዲያ እንደዚህማ ከሆነ ብራችን ትርፍ የለውም ማለት ነው። ታዲያ አበድሮ በብድር ላይ ጥቅም ማግኘት እስልምና አይፈልግም። ለዚህ ነው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ኩሉ ቀርድን ጀረ መንፈዐ ፈሁወ ሪባ። ማንኛውም ብድር ጥቅምን አስከትሎ የሚመጣ ከሆነ ምንድነው? ሪባ ነው። አሁን እንግዲህ ልብ እንበል፣ ባረከላሁ ፊኩም። እጅግ በጣም አሳዛኝ የሆነ አደጋ ውስጥ ነው ያለነው ሙስሊሞች፣ እወቁ ይሄንን። ይሄ አደጋ ደግሞ ከዚህ በኩል ብቻ አይደለም፣ እንዲሁ በደፈናው social media ብቻ። Social media በሙስሊሞች ላይ እያመጣ ያለው ሙሲባ እያንዳንዳችን ስንደርስበት አንገታችንን የምንደፋበት አይነት ሙሲባ እየመጣ ነው። ዛሬ ጊዜ ወልይ የሚባል ነገር የለም። አንዳንድ ሰዎች የሚያደርጉት አላህ ይጠብቀንና። ወልዩ ማን ሆኗል? ፌስቡክ ነው። የሴትዮዋ ወልይ ፌስቡክ፣ ሻሂዱም ፌስቡክ። ህብ በል ከዛሬ በፊት ስንት ጊዜ ስናስጠነቅቅ የነበረው ምንድነው? የፌስቡክ አሚሮች አሉ፣ አሚሮቻችን አዘውናል። ማን ነው አሚራችሁ? ፌስቡክ የተባለ ነበር። አሁን ደግሞ እንደዚህ አይነት ስራ መጥቷል። ልብ እንበል። ሴቶች ወንዶች በፌስቡክ ይተዋወቃሉ፣ ይነጋገራሉ፣ ሁሉን ነገር ያደርጋሉ። ከዛ በኋላ የሆነ አንድ የመንደር ቃዲ ያመጣሉ፣ ኒካህ ያስራሉ። ተው ማንም እንዳይሰማ ይባላል። ማለት ማንም እንዳይሰማ፣ ቪዲዮ አታንሱ፣ ፎቶ አታንሱ ይባላል። ፎቶም አይነሳም፣ ቪዲዮም አይነሳም። በዚህ ሁኔታ ላይ አሁን እየሆነ ያለ ነገር ምን እንደሆነ ታውቃላችሁ? ትዳር ያላት ሴትዮ በፌስቡክ ተዋውቃ ባል አግብታለች። እየሆነ ያለ ነገር ነው አሁን ማለት ነው። አንድ ሴትዮ አለችም ብዙ እንደዚህ አሁን እንዲያውም በቃ አላወቅም እንዳሉኝ እኔን አላወቅም እንዴ አሁን እኮ እንዲህ ተጀምሯል። በተለይ በተለይ ውጭ ሀገር የሚኖሩ ማለት ነው። ውጭ ሀገር የሚኖሩ ምን ተደርጓል? ይሄ የገቢ ምንጭ። ስለዚህ ተዋውቃ ጨርሳ የሚመጣበት ቀን ስጦታውን ሁሉን ነገር ገዝቶ ይመጣል። እናትሽ የት ናቸው? አባትሽ የት ነው? አጎትሽ የት ነው? ዘመድሽ የት ነው? የለም። በቃ መጣው ጠብቂኝ። ከዚህ ይሄዳል፣ ገንዘብ ይዞ ይሄዳል፣ ሁሉን ነገር ይዞ ይሄዳል ከውጭ ሀገር ማለት ነው። እሷ ደግሞ ያ አኺ ላ ኢላሃ ኢላላህ ባልየው ራሱ ምን እንደሚያስብ አላውቅም። እኔ ምን ትለዋለች? ዘመዳችን ከውጭ ሀገር ስለሚመጣ አብረን እንሂድ እንቀበለው የለ ልተባበርሽ የለ ማን ነው እስከዛሬ የማላውቀው ዘመድሽ ማን ነው የሚል ጥያቄ የለም፣ ምን የለም። በቃ ሂጂ ይላል። ትሄዳለች። ልቀበለው ነው፣ ሰላም ልለው ነው፣ ላስተናግደው ነው ብላ ትሄዳለች።
ሄዳ ግን ምን ነው የምታደርገው? ኒካህ ታስራለች። ከዛ ሰውዬ ጋር ሄዳ ኒካህ አስራ የቆየውን ያህል አብራ ቆይታ ከዛ በኋላ ልብስ በሻንጣ ይዛ ትመጣለች። ምንድነው እሷ ይዛ የመጣችው? ጥሎሽ። ለባሏ ምንድነው የምትለው? ከውጭ ሀገር የመጣው ዘመዴ ያመጣልኝ ስጦታ። ከዛስ በኋላ እሱ ወደዚህ ይመለሳል፣ ወደ መጣበት ሀገር ይመለሳል። እሷ ከባሏ ጋር ትኖራለች። እሱ ደግሞ ሚስት አለኝ እያለ ምን ይልካል? ገንዘብ ይልካል። እሷ ደግሞ የገቢ ምንጯ ሆነ ማለት ነው። ስለዚህ በዚህ አይነት መልኩ ሙስሊሙ ማህበረሰብ የገባበትን አደጋ እናስብ። አሁን እንግዲህ ምናልባት ትዳር ምናምን ስላልን እጅግ ዘግናኝ ነገር ነው አለም። ግን ትዳር የሌላቸውስ ቢሆን ይቻላል? አይቻልም እኮ። አንድ ሰው እንዴት ነው እሱ አንዲትን ሴት ሊያገባ ሲል አባትሽ የት አሉ እስቲ ሽምግልና ልላክ አይልም እንዴ? ሽምግልናው ሲቀርሽ እንደው ኒካህ እናስራለን እስቲ እናስፈቅዳቸው፣ እኔ ሄጄ ለራሴ ላናግራቸው እንኳን የድፍረቱ ድፍረት እንኳን ከሆነ ማለት ነው። በሀገራችን ያልተለመደ ስለሆነ እንጂ ምንም ችግር የለውም። አባትየውን ሄዶ በቀጥታ ቢጠይቅ ባህሉ ምንድን ነው? ሽማግሌ ልከህ ከዛ በኋላ ድሮማ በቃ በጣም ፈግተህ ነው እሱም ቀረ። አሁን አልሐምዱሊላህ ቀላል ሆነ፣ አላህ አግርቶታል። ትሄዳለህ፣ ጥሩ ሰዎችን ትልካለህ፣ ይጠየቃሉ፣ ቤተሰብም እምቢ አይልም፣ ታጣ አበዛብህም። አልሐምዱሊላህ። أيما امرأة نكحت بغير إذن وليها فنكاحها باطل فنكاحها باطل فنكاحها باطل። ደጋግመው ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም። ማንኛውም ሴት ያለ ወልዩዋ ፍቃድ ኒካህ ካሰረች ባጢል ነው ኒካህ፣ ባጢል ነው፣ ባጢል ነው፣ ባጢል ነው ያሉት። ዝሙት ነው የሚሰሩት ማለት ነው። ዝሙት እስከምንጋባ ብለው ደግሞ በ social media ስ እየሰሩ ያሉት። ታዲያ ዲን እናውቃለን የሚሉ ሰዎች ወንድና ሴት ፊት ለፊት አስቀምጠው እያፋጠጡ እያናገሩ እያዋሩ ዲንን ለሰው ለማሰራጨት ማለት ነው የሚያረጉ ከሆነ ተራውስ በየ social media ው የሚልከሰከሰውስ? نسأل الله السلامة والعافية። በጣም ሙሲባ አለ ያ ጀማዓ፣ ሙሲባ አለ። ዱዓ ያስፈልጋል፣ ዱዓ ያስፈልጋል ያ ጀማዓ። ስለዚህ በሁሉም ርዕስ ላይ ነው አሁን ያለንበት አደጋ በጣም ከባድ ነው። እያንዳንዳችን አላህ ኃላፊነት አስቀምጦብናል በእኛ ላይ። ስለዚህ ኃላፊነታችንን ልንወጣ ይገባል ያ ጀማዓ። መጨቃጨቅ fight ማድረግ እኮ አያስፈልግም። በቃ ማሳመን ነው። የያዝነው ነገር ሚጣላለው እንዴ? ሚጣል እኮ የለውም። ከኪታብ ከሱና የመጣ ነገር አይደለም። ዲን እኮ ነው። ዲን የሚጣል ነገር የለውም። ማቅረብ እኮ ነው። በቃ በመልካም ግሳጼ በጥሩ ሁኔታ ካቀረብከው የማይቀበልበት ምክንያት ምንም የለም ሙስሊም እስከሆነ ድረስ። ስለዚህ የያዝነውን ነገር ምን እናርገው? እናስተላልፍ። በየአካባቢያችን በዙሪያችን መድረክ ይዘን ማስተማር የግድ አይጠበቅብንም እኮ። ዳዒ መሆን የግድ አይጠበቅብንም። Social media ላይ ብቅ ማለት አይጠበቅብንም። ጓዳችን አሉ፣ ጎረቤታችን አለ፣ የስራ ጓደኞቻችን አሉ፣ የምናውቃቸው ዘመዶቻችን አሉ። ስልክ መደዋወል ብቻ በቂ ነው እኮ። ተደዋውለን ስናወራ አለቀ። ምንችለውን ነገር ማስተላለፍ ነው። ስለዚህ ባረከላሁ ፊኩም ይሄንን ነው ማወቅ ያለብን። زين له سوء عمله በጣም ብዙ ናቸው በአሁን ሰዓት መጥፎ ስራቸው እንደ ጥሩ ተደርጎ የተሸለመላቸው። ታዊል ሊሆን ይችላል፣ ስተት የሆነ ጃህል ሊሆን ይችላል፣ ድንበር ያለፈ ጅህልና። ስለዚህ ስራዎቻቸው መልካም እንደሆነ አድርገው የሚያስቡ በጣም ብዙ ሰዎች አሉ። እነዚህ ሰዎች አንድም ቀን በአስተሳሰባቸው ውስጥ ከምሰራው ስራ ተውበት አድርጋለሁ ብሎ አያስቡም። ስለዚህ ፈካነ ኸጠሩ المحرم المستحل فكريا واعتقاديا أشد بكثير من المحرم المكشوف። ስለዚህ የዚህ አደጋ ሐራም ነገርን እንደ ሐላል አድርጎ የሚሰራው ሰውዬ አደጋው ሐራምን ነገር ግልጽ ሐራም የሆነን ነገር ከሚያራምደው ሰውዬ በላይ አደጋው ከባድ ነው፣ በጣም ከፍተኛ ነው። فالذي يأكل الربا ሪባ የሚበላ ሰው፣ ويعلم أنه ربا ሪባ መሆኑን የሚያውቅ፣ ويعتقد أنه ربا ሪባ መሆኑን የሚያምን የሆነ ሰው፣ هذا ይህ ሰውዬ مع أنه يحارب الله ورسوله كما في نص الآية በቁርአኑ ላይ እንደተገለጸው ይሄ አላህን እየተዋጋ መልእክተኛውን እየተዋጋ ከመሆኑም ጋር خطره في النتيجة በውጤት ደረጃ ስንመለከት አደጋው أيسر من ذاك الذي يأكل الربا وهو يعتقد أنه إنما يأكل حلالا ሐላል ነው ብሎ ከሚበላው፣ ሐላል ነው ምንም ችግር የለውም እኔ የምጠቀመው እኮ ሐላል ነው ከሚለው አደጋው ይሄኛው ይበልጣል ማለት ነው። አደጋ የዚህኛው አደጋ ይበልጣል። هذا كمثل الذي يشرب المسكر ለምሳሌ አስካሪ መጠጥ የሚጠጣ የሆነ ሰው ويعتقد أنه حرام ሐራም መሆኑን እያወቀ ነው የሚጠጣው። فيرجى أن يتوب إلى الله عز وجل ወደ አላህ ተውበት ሊያደርግ ተስፋ አለው ማለት ነው። ወደ አላህ ተውበት ሊያደርግ ተስፋ አለው። أما الذي يشرب المسكر ነገር ግን አስካሪ መጠጥን የሚጠጣ ከሆነ وهو يعتقد أنه لسبب ما أنه شراب حلال ይሄኛው ደግሞ by any means ብቻ በሆነ ምክንያት ይሄ ነገር የሚጠጣው ሐላል ነው ብሎ የሚያምን ከሆነ هذا أخطر من ذاك ይሄኛው እጅግ አደገኛ ነው ከዛኛው ይልቅ ማለት ነው። አይደለም አይ ይሄ እኮ መንፈሳዊ መጠጥ ነው ብሎ የሚጠጣ ከሆነ ይሄ ምንድነው? ይሄ ሰውዬ እንዲያውም ወደ አላህ እየተቃረበ ነው ማለት ነው። በሱ አስተሳሰብ አላህ ሐላል ያደረገውን ነገር እየሰራ ነው ማለት ነው። በሱ አስተሳሰብ ሰዎች ድሮ ጊዜ ነበሩ ይባላል። ተጠምቆ ይሰጣቸዋል። ሲጠጡ ግን ልብሳቸውን እንዳይነካ ይጠነቀቁ ነበር። ይጠጡታል፣ ግን ልብሳቸውን እየጠበቁ የሰላት ልብሴን እንዳይነካብኝ እያሉ ሆድ ውስጥ እየገባ ልብሴን እንዳይነካ ብሎ ምን ማለት ነው? ናም ሀገራችን ላይ ነበር። አሁን ነው እኮ ሰው መንቃት የጀመረው ትንሽም። አሁን ደግሞ ሲነቃ ደግሞ መጡበት እንደገና ወደ ነበርክበት ተመለስ፣ ያ ነው የሚሻል እያሉ። ስለዚህ አሁን ሰው በቃ አይነቃ እንዴት ነው ይሄ የማይሆን ነገር ነው። እየጠጣ ሰውየው የሰላት ልብሴን እንዳይነካብኝ ብሎ ሲጠነቀቅ ምን ማለት ነው? ይሄ በአቅልም የማይገባ ነገር እንደሆነ ግልጽ ነው ማለት ነው። ስለዚህ ከዚህ ይርቃል ሰውየው፣ ይጠነቀቃል። አይ ችግር የለውም ይሄማ እንዲያውም በጣም ጥሩ እየተባለ በቃ በጣም በብዛት ካልጠጣው በቀር ምንም አያደርግም። እሱም ከሆነ ትንሽ እንደው በቃ ይሉሃል፣ ምንም አይነካም፣ አይተናኮልም ይሉሃል። በቃ ለማዳ ነው ማለት ነው። በብዛት ስትጠጣው ግን የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን ያሉት? ما أسكر كثيره فقليله حرام። ብዙ ስትጠቀመው የሚያሰክርህ ከሆነ ትንሹንም መጠጣት አይቻልም። ሌላም አለ ደግሞ የዱዓ መሳሪያ የሚባል ማለት ነው። የዱዓ መሳሪያ طيب። ስለዚህ እነዚህን ነገሮች ካልተጠነቀቀ ሰውየው ሐላል ነው ብሎ የሚበላ ከሆነ፣ ሐላል ነው ብሎ የሚጠጣ ከሆነ፣ ሐላል ነው ብሎ የሚያይ ከሆነ፣ ሐላል ነው ብሎ የሚያዳምጥ ከሆነ ይሄ ሰውዬ መቼም ቢሆን ተውበት አያደርግም ማለት ነው። ስለዚህ ይሄኛው አደጋው ከዛኛው ሐራም መሆኑን እያወቀ ከሚሰራው ይብሳል ማለት ነው። لأنه لا يتصور أن يتوب عنه أبدا እስከመጨረሻው ተውበት አደርጋለሁ ብሎ በጭራሽ አያስብም። ما دام يسيء فهم حكم هذا الأمر የዚህን ጉዳይ ሕክሙን ግንዛቤውን ካበላሸ ማለት ነው። ሕክሙን በመገንዘብ ጉዳይ ላይ ያጠፋ የተሳሳተ ከሆነ አለቀ ማለት ነው። نعم والرسول صلى الله عليه وسلم في هذا الحديث يا الله መልእክተኛ ነብዩ صلى الله عليه وسلم በዚህ ሐዲስ ላይ ذكر بيع العينة ዒናን ነው የጠቀሱት كما ذكرنا في مطلع الكلام በንግግሩ መጀመሪያ ላይ እንዳየነው على سبيل التمثيل لا على سبيل التحديد በምሳሌነት በገደብ ደረጃ ሳይሆን فيشير إلى أن كل حرام ማንኛውም ሐራም يرتكبه المسلم مستحلا ሙስሊም ሐላል ነው ብሎ የሚጠቀመው ከሆነ مستحلا له بطريقة ما በማንኛውም መንገድ ይሁን፣ من طرق التأويل ትርጉሙን የመለወጫ የማዞሪያ መንገዶችን በመጠቀም ከሆነ፣ فهذا من نتائجه أن يذله الله عز وجل። ውጤቱ ምንድነው ታዲያ? አላህ ሊያዋርደው ነው። ويذل بسببه المسلمين በዛም ሰበብ ሙስሊሞችን ሊያዋርድ ነው። إذا فشا فيهم وشاع በመካከላቸው ይሄ ነገር የተስፋፋ የበረከተ ከሆነ በዛው ልክ ሙስሊሞች ምን ሊሆኑ ነው? ሊዋረዱ ነው ማለት ነው። على كل حال بارك الله فيكم ይሄ የመጀመሪያው በሽታ ነው ማለት ነው፣ ዝርዝሩን እንዳየነው። ስለዚህ ማንኛውም አሁን እዚህ ላይ ዒና ተጠቀሰ፣ على سبيل التمثيل ነው ብለናል። በምሳሌነት ደረጃ ነው ይሄ የተጠቀሰው። በዚህ ዙሪያ የተወሰኑትን እኛ አንስተነዋል፣ እዚህ የተነጋገርን የተወያየንባቸው ናቸው። በሁሉም ርዕስ ላይ አሉ፣ ብዙ ርዕስ ላይ ሐራሙ እንደ ሐላል ሰዎች ምንም ችግር የለውም ብሎ የሚጠቀሙበት ማለት ነው። ምንም ችግር የለውም ብሎ የሚጠቀሙበት እና ከመበርከቱ የተነሳ ሐላል የሆነ ነገር ብዙ በጣም ብዙ አለ። አሁን በአሁን ሰዓት ሙስሊሞች ሰርጋቸውን ሀገራችን ላይ ብዙ አይታችሁ ሊሆን ይችላል። ሰርጋቸው አሁን በምንድን ነው የሚታጀበው? እስላማዊ ዲጄ ነው የሚባለው። نعم እስላማዊ ዲጄ ተመልከት። ስለዚህ እስላማዊ ስለተባለ ዲጄው የሚያደርገው ነገር ሁሉ ምን ሆነ ማለት ነው? እስላማዊ ሆነ፣ ሐላል ነው። እና በቃ ሰርግ ቤት ተብሎ ስትሄድ አላህ ያዘነላቸው ካልሆኑ በስተቀር በቃ ይሄ በጣም አደገኛ የሆነ እንደው ካፊሮቹ ራሱ ቢያዩ ይሄ በጣም ጥሩ የሆነ መጨፈሪያ አድርገው የሚጠቀሙበት የሆነ የሰርግ ተብሎ በአስለን በሸሪዓ የሰርግ ነሺዳ ተብሎ መዘጋጀት ይችላል? የለም እኮ የለም። አስለን ሴቶች ኒካህ በሚታሰርበት ጊዜ ነው የተባለው። እስላማዊ የሆነው ምንድነው እሱ? ልክ ኒካህ ሲታሰር ያንን ኒካህ ኢዕላን ለማድረግ እዚህ ቦታ ላይ እገሌ የሆነ ሰው አግብቷል የሚለውን ሰዎች እንዲያውቁ ማለት ነው። ምክንያቱም በሙስሊሙ society ውስጥ አንድ ሰው እህቱ ካልሆነች፣ እናቱ ካልሆነች፣ የቅርብ ዘመዱ ካልሆነች ከሴት ጋር እንደዚህ አብሮ ምናምን አይሄድም፣ ክልክል ነው። እዚህ ነገ ይሄ ሰውዬ ወጥቶ ከአንዲት ሴት ጋር ሲራመድ ወይ ሲሄድ ገበያ ሲሄድ ወይ ወጣ ገባ ሲል ሲያዩት መጥፎ ነገር ይፈጠርባቸዋል። ምንም እንኳን ኒካህ እስካሰረ ድረስ ሐላል ቢሆንም ማለት ነው። ስለዚህ ኢዕላን ሲያደርጉ ምንድነው ይታወቃል። ምንድነው ዛሬ አይ እኮ እገሌ አግብቶ ነው ይባላል። እዚህ ይሄ ሰውዬ በቃ ሐላል የሆነ ግንኙነት ከአንድ ሴት ጋር ጀምሯል ማለት ነው። አላህ Subhanahu Wa Ta'ala የፈቀደለትን ሐላል ነገር ጥሩ ነው። ስለዚህ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም የሰሃባዎችን ታሪክ እንመልከት እስቲ። የትኛው ሰሃቢ ነው እስቲ እስላማዊ ዲጄ የነበረው? በዘመኑ ቋንቋ በእነሱ ቋንቋ ራሱ እንየው። የዛን ጊዜ እንደዛ ማለት የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በአንድ ወቅት ላይ አንዲት የአንሳር ሴት ባገባች ጊዜ ስታገባ እና አይሻ ምናምን ሸኝተዋት ተመለሱ። ከዛ ምንድን ያሉት ነብዩ ሰለላሁ ዐለይሂ ወሰለም ለምን አልዘፈናችሁላትም አሉ። ይሄን ሲያይ በቃ አንዱ ደስ ነው እኮ የሚላቸው ዘፈን ምናምን የሚል ስም ሲያዩ በቃ ይኸው በሸሪዓ ሐላል ሐላል ነው በሸሪዓ አታይም እንዴ ዘፈን ተብሎ ይሏል። ግን ሰሃባዎች ተመልከት፣ በጣም ጥንቃቄያቸው በጃሂልያ ምን እንደሚያደርጉ እኮ ያውቃሉ። እነሱ ሰርግ ሲሆን ምን እንደሚያደርጉ ያውቃሉ። ሁሉ ነገር የታወቀ ነው። ይሄን ሲሉ ለምን አላጀባ አብራችሁ እንትን አላላችሁም አልዘፈናችሁላትም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ምንድነው የምንለው አለች አይሻ ረዲየላሁ ዐንሃ። ምክንያቱም የጃሂልያው ከሆነ ይታወቃል። በእስልምና ግን ገደቡን ስለማያውቁ ነቢዩን መጠየቅ ግድ ነው ማለት ነው። ስለዚህ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም እንደ ምሳሌ አተይናኩም አተይናኩም ፈሐዩና ኑሐይኩም፣ ያው መጣንላችሁ አክብሩን እናከብራችኋለን አይነት ነው መልእክቱ ማለት ነው። እንደዚህ እያላችሁ አትገጥሙላትም ነበር ለሷ። ለማን ያሉት ነብዩ ሰለላሁ ዐለይሂ ወሰለም? ለሴቶች ነው። አሁን በቃ የምታየው ሁሉ እኮ ሴቶች እንዲሁም የሉም ማለት ትችላለህ። ወንዱ በቃ ያጨበጭባል፣ ያዝ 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 ይባባላሉ። ያ እኔ እኮ በጣም የሚገርም ነገር ነው። በቃ ልክ ሙሽራው ሲመጣ ምናምን ከየት እንደሚመጡ አታውቅም። በቃ ወዲያው ይጠራሩና ቀውጥ ያደርጉታል በአንድ ጊዜ። እኔ በሰርግ ላይ ሰለዋት ማድረግ እያጨበጨቡ ድቤ እየመቱ ሰለዋት ማድረግ እስላም ነው እንዴ? ሰለዋት ማድረግ በነብዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድ እኮ ዒባዳ ነው። አንድ ሰው እያጨበጨበ እየጨፈረ ዒባዳ ይሰራል? ከየት የመጣ ነው ይሄ? ዲን አይደለም። በዚህ መሰረት እያንዳንዱ ስርዓት ከዚህ ከሸሪዓ ውጪ ይፈጸማል ማለት ነው። ያ የተፈቀደው ለሴቶች ብቻ ነበረ። አሁን ወንዱም ሁሉም ገባ። እንዲያውም በቃ በየአመቱ አዳዲስ ይወጣል ማለት ነው። የሰርግ ዘፈን እየተባለ ይወጣል። የዒድ ዘፈንም ብለው አወጡ። ተቀበለ አላሁ ሚና ወሚንኩም እየተባለ መዘፈን ተጀመረ። ነገር ግን ሐቂቃውን ስትሰማው ምንድነው እሱ? ሙዚቃ ነው፣ የሙዚቃ መሳሪያ ነው። ሙዚቃ መሳሪያ ደግሞ ሐራም ነው። አላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ተናግሯል። ሙዚቃ መሳሪያ ሐራም ነው። ኦርጋን በለው ሳክስ በለው ምን በለው ምንም ይሁን የሙዚቃ መሳሪያ ነው፣ ሐራም ነው። ድቤ ነው ብሎ የሚመቱት ራሱ ሴቶቹ ራሱ በአሁን ሰዓት ድቤ ነው ብሎ የሚመቱት እኮ ድቤ አይደለም፣ ከበሮ ነው። ከበሮ የሙዚቃ መሳሪያ ነው። ጠብል ይባላል በአረብ። ሴቶች በዛች moment ላይ ኒካ በሚታሰር ጊዜ ነው። ከዛ በኋላ አለቀ። ይሄ ግን በቃ ሰው ሲገባ ሲወጣ ከሳምንት በፊት የሚጀመርበት ጊዜ አለ። ካለፈ በኋላም ይቀጥላል። ይሄ በጣም አደገኛ የሆነ ነገር ነው፣ ልናስወግደው የሚገባ ማለት ነው። ስለዚህ በእያንዳንዱ ስርዓት ውስጥ እንደዚህ አይነት በእስልምና ውስጥ ጣልቃ ገብ የሆኑ ነገሮች አሉ፣ ልንርቃቸው ልንጠነቀቃቸው የሚገቡ ማለት ነው። ስለዚህ እነዚህን እንደ ሐላል የምናደርጋቸው ነገሮች አላህን ስብሓነሁ ወተዓላ ልንፈራ ይገባል፣ ልንጠነቀቅ ይገባል። ወንዶች፣ ሴቶች በእንደዚህ አይነት ነገሮች ተፈትነን አኺራችንን እንዳናበላሽ፣ አኺራችንን እንዳናበላሽ። እኛ ማስተላለፍ ብቻ ነው ያለብን፣ እንናገራለን። ከሰሙ ከተቀበሉ ሁሉም አልሐምዱሊላህ፣ ያልተቀበለ አልሰማም የሚል ሰው ካለ ደግሞ እኛ ምንድን ነው ያለብን? ማስተላለፍ ነው። ከመናገር ወደ ኋላ አንልም፣ እንናገራለን። አዲስም ሲመጣ አሮጌውም ሲታደስ የነበረውም ያለውም የተለመደውም ከሸሪዓ የሚኻለፍ ነገር ሁሉ ከመናገር ወደ ኋላ አንልም። ሙስሊሙ ህብረተሰብ መንቃት አለበት። የውድቀታችን የውርደታችን ሰበቡ እኛው ጋር ያለው ልናስተካክለው እንችላለን። ካስተካከልነው ደግሞ አላህ Subhanahu Wa Ta'ala ላ ዩገይሩ አላሁ ማ ቢቀውሚን ሐታ ዩገይሩ ማ ቢአንፉሲሂም፣ እነሱ እስካልተቀየሩ ድረስ አላህ ለሰዎች የሚያደርገውን ነገር አይቀይርም። አላህ አይቀይርም። ተመልከት እስቲ የሙስሊሞችን ታሪክ፣ የበላይ በነበሩበት ዓለምን ይመሩ በነበሩበት ዘመን ላይ ያለውን ታሪክ ተመልከት። ከዛ በኋላ የውድቀት ሂደታቸውን ደግሞ ተመልከት። የውድቀት ሂደታቸውን ተመልከት በደንብ በጥሞና እነዚህን ታሪኮች እናጥናቸው እስቲ። እየሄደ እየሄደ መጨረሻ ላይ ለውድቀታቸው የመስቀል ጦርነት የሚባለው በተለያዩ ታሪኮች ላይ ስንመለከት ሙስሊሞች ለውድቀታቸው ሰበቡ ራሳቸው ናቸው። ራሳቸው ናቸው። አላህ ለሰዎች ያደረገውን ውለታ አይቀይርም እነሱ እስከሚቀየሩ ድረስ ማለት ነው። ሻሃዋት ውስጥ ስሜታዊነት ምንም ችግር የለውም በሚል አላህ ለነሱ ያለላቸውን ውለታ የማያነሳ እየመሰላቸው እንደሚሉት for granted እንደሚባለው እዛ እየመሰላቸው በቃ ድብልቅልቅ ብለው ጥፋት ውስጥ ሲገቡ አላህ ይሰልጥባቸዋል። አላህ Subhanahu Wa Ta'ala ንግግሮችን ሰምተው ሐቅን የሚከተሉ ሰዎች አድርገን።
አላህ ስብሓነሁ ወተዓላ በዱንያ ከመፈተንም ሆነ መጥፎ ስራቸው ተሸልሞ ከሚታያቸው ሰዎች እንዳያደርገን አላህን እንለምነዋለን። እንዲሁም አላህ ስብሓነሁ ወተዓላ እየወደዳቸው ከሚሞቱ ሰዎች አላህ እንዲያደርገን አላህን እንለምነዋለን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።